መተናል መተናል ማለት ነው። እንግዲህ በምንድነው የመጣሽው ካላችሁ እንግዲህ አብርሽ በጣም ነው ያበዛው ማለት ነው። ሩታን ከቤት ማባረር አልነበረበትም። አዎ ፊት ሰተሽው ነው፣ ጎረቤት አለ። ለምን ኡኡ ብለሽ አልጮሽም? ለምንስ አስገባሹ? ሶፋ ላይ ቁጭ አድርገሽ የጠበቅሽኝ ዳኒ ምን ቤት ነሽ አንቺ ብሏት እንግዲህ ጨርቅሽን ይዘሽ ውጭልኝ ብሏታል ማለት ነው። ሻንጧን ተሸክማ ሩታዬም ወጥታለች ማለት ነው። እንደዚህ ማድረግ አልነበረብክም ማለት ነው። ሴት ልጅ ክብር ሊኖርክ ይገባል ማለት ነው። ታዲያ እኔ ስታያያዙ አፍንጫውን ብለክ በቦክስ አትለውም ነበር። እኔ ደግሞ በጣም የሚገርመኝ ካሜራማኑ እዛ ተገትሮ የሚያየው ማለት ነው ሰው ሲቧቀስና ሲጣላ ሲጋደል ማለት ነው። ጥሩ አላረክም። ሰላም ጤና ይስጥልኝ የቲጂቱ ቤተሰቦች እንዴት አላችሁልኝ? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለነባሮች like፣ share የምታደርጉልኝ ከልብ አመሰግናለሁ። ክብር በሉልኝ ማለት ነው እና እንግዲህ ዛሬም እንግዲህ የመጣሁበት ምንድን ነው ያው እንግዲህ ሰሞኑን እየተሯሯጠ ባለው ዳኒና ሩታዬ እንግዲህ ፍቅረኛሞች እንደሆኑና ሚስጥር ገና ሚስጥር ያወጣል ይሄ ልጅ ብሏል። አብርሽ ገና ሚስጥር ያወጣል፣ ዳኒ ገና ሌላም ነገር ያወጣል፣ ግንኙነት አለሽ እያላት ነው ማለት ነው። ሩታዬ ግን ምንም አይነት ግንኙነት የለኝም እኔ ከአንተ በፊት የፍቅር ግንኙነትም ሆነ በቃ እንግዲህ ከነ ክብር ንጽህናዬ ነው ከአዎ ድንግል ሆኜ ነው ያገኘከኝ ብለዋለች ማለት ነው። እሱ ደግሞ ሊያምን አልቻለም ማለት ነው። እንዴት እንደሆነ ባላቅ ማለት ነው። ይሄ ነገር እዚህ ጋር ጉዳዩ ከበድ ይላል፣ ከበድ ይላል እንደኔ እንዳሰብኩት ማለት ነው። አበዛከው፣ እውነቴን ነው አበዛከው ማለት ነው። እንደዚህ ስቅስቅ ብላ እስከምታለቅስ እሷም እንግዲህ በጣም ተናዳ አበባውን ማለት ነው ኮሪደር ለኮሪደር ስትነሰንሰው ነበረ ማለት ነው። እንግዲህ ማን ነበር ይሄ ጩጬው ልጅ ደግሞ ስሙ ጠፋ ይባካችሁ። እና እሱ ራሱ ለምንድን ነው ብሎ ሲጠይቃት በዳኒ ተናድጄ አበባውን እንደዚህ ነስንሸዋለሁ፣ እኔ ተንግዲህ ቪዲዮ ላይ ላለመቅረብ ቪዲዮ ላለመስራት ወስኛለሁ ብላለች ማለት ነው። ሩታ ለምን እንደዚህ ታደርጊያለሽ ወሰንሽ ብሏታል። ግን ፊት ባሰጪው ኖሮ እያለ ነው። እኔ ደግሞ ዳኒ ምንድን ነበር ያኔ ገና እንደገባ ማለት ነው። እና ለምንድን ነው ውሃ ስጪኝ ብቻ ያልከው ማለት ነው። እንግዲህ ከዚህ በፊት አብርሽ ትጣፍጣለች፣ በጣም ነው የምትጣፍጠው ሚኪ ማራኪ ሾው ላይ ቀርበው ማለት ነው። ሚኪ ወግ ላይ እንግዲህ ብለዋል ማለት ነው። ለምን ምግቧንስ አልቀመስከውም? ውሃ ብቻ ስጭኝ የምትለው ማለት ነው። አይዳኒ ተሸወድኩ፣ እውነቴን ነው። የሚጣፍጠውን ነበር መቅመስ የነበረብክና ደግሞ በጣም ያው ተጨንቃችሁ ሩታዬ የት ሄደች የት አድራ ይሆን? አብርሽ ከቤት ሲያባርራት ቤተሰቧ ጋርም እንዳትሄድ ከቤተሰቧም ጥልናት ሽማግልና ተላከ እንጂ ያው እንዳልታረቀች እንዲሁ ያስታውቃል ማለት ነው። አመት ሙሉ እንግዲህ ያው እሷ ከባሏ ጋር ነበረች። እንግዲህ ሩታዬ በጣም ነው ያዘን ነው እውነት በጣም ነው ስታለቅሽ አብሶ አንጀቴን ነው የበላሽ። እውነቴን ነው እውነት ስለሆነ እኔ ራሱ በጣም ነው ያዘንኩት፣ በጣም ነው ያዘንኩት ማለት ነው። አሁን ራሱ ይኸው ቪዲዮን ራሱ ስሰራ መናገር እያቃተኝ እያለቀስኩ ነው ማለት ነው። እውነቴን ነው። እና አብርሽ ግን ልክ አላረክም። በሴት ልጅ ህይወት ላይ እንደዚህ አትጫወት ማለት ነው። አትጫወት እንዴ! ልታምናት ይገባል ይችን ልጅ። እቺ ልጅ እኮ አንተን ብላ ነው ብዙ ነገር መስዋዕት የከፈለችው፣ ቤተሰቦቿን ያጣችው፣ ስንት ስም ስንት ስም የወጣላት አብዳለች እስከምትባል ድረስ ማለት ነው። እና የህዝብ መሳለቂያን የሆነችው ማለት ነው። የህዝብ መሳለቂያ ሆናለች ማለት ነው። ስለዚህ እመናት ማለት ነው። ደግሞ እንደዚህ ገፈታትረክ የምታወጣት ለምንድን ነው እንዴ? ልብሷን እንኳን ትያዝ። በሌሊት በዚህ በቱታ ስታወጣት እንደው ትንሽ አይቀፍክም እንዴ? እሺ የገዛህላት ስጦታን ስጣት። ያን ሁሉ ስጦታ ለማን ነው የምታስቀምጠው? ሌላ ሰላም ልታገባበት ሩታን አስወጥተህ ማለት ነው። እንደዚህ ደግሞ አይሆንም። ይሄ ሁሉ የኛ እጅ አለበት። ሲጀመርም የኛ የቅመሞች ስጦታ ነው። አዎ ምንም አታመጣም። ቀጥ ብለክ ልብሷን ትሰጣታለህ። አይገርምክም? ቀጥ ብለክ ማለት ነው እንዴ በአንድ ቢጃማ ሁለት ቀን ሙሉ ወዲህ ወዲያና የምታንገላታት ምንድን ነክ? ልብሷን ስጣት። ምርጥ ምርጥ የራት ልብሶች ገዝተክላታል። እንደሆነ የቻይና ቱታ የተባለ እዛ ነው ያለው። ስጣት። ራቁቷን እንዲህ ብርድ ላይ ኩርምት ብላ ኮሪደር ላይ ደግሞ እንደዚህ በብርድ ስትጠበስ የኔ ልዕልት ማለት ነው ሩታዬ። አዎ እኔ እናንተ መለያየት አልፈልግም። በጣም ነው የሚከፋኝ።
ብዙ ነገር እየተማር ብዙ ነገር ብዙ ነገር ፍቅርን ተምረናል ከእናንተ። ስለዚህ ከዚህ የበለጠ ደግሞ በእናንተ ከዚህ የበለጠ ፍቅርን መማር፣ ስለ ህይወት፣ ስለ ትዳር፣ ስለ ውጣ ውረድ፣ ስለ አንዳንድ ነገር መማር እንፈልጋለን። እውነት እኔ የምለው ይሄንን ነው። ግን እንደው ያለታ የታድራሽ ይሆን ብላችሁ ለተጨነቃችሁት ደግሞ የታድራለች ታዲያ እንዴ? አብረሽ ቢያስወጣት ታዲያ ምን ችግር አለ እንዴ? አብረሽ ቢሄድ እኮ ሰለሞን ይመጣል። ችግሩ ምንድን ነው? እውነቴን እኮ ነው። ዳኒስ መኪናውን ይዞ እኮ ነው ጎብለል ጎብለል እያለ ማለት ነው። በዛ በቁመቱ ማለት ነው። አንገቱን ሰገም ሰገም እያረገ ማለት ነው። እና መኪናውን ይዞ ሱፉን ለብሶ ነው የመጣው። ያኛው ቢያስወጣት ያኛው ይቀልባታል። ምን ችግር አለው ታዲያ? አሁና ያ ጠግቦ ሲያስወጣ ይህንኛው አለ። ምን ችግር አለው? የት ትሄዳለች? የት ትወድቃለች ብላችሁ ነው። ጎዳና ላይ አትወድቅም። አዎ ዳንዬ እያለ ጎዳና ላይ ሩታዬ አድራለች ብዬ አላምንም። አታድርምም ደግሞ እንዴ! ስንት ወዳጅ ባለበት ይሄ ሁሉ ተከታይ ባለበት እኔ እንጃ። እኔ ብቻ በዚህ ነገር አቶ አብርሽ አሳፍሮናል፣ አሳፍሮናል ማለት ነው። አቶ ዳኒ ደግሞ እውነቱ እውነት አለ ልቤ ቦታ አላት ለእኔ እያለ ነው። እውነቱን ፍርጥ አድርገህ ተናገር። በቃ እውነቱን አውጣው። አብርሽም ይመን ሩታም ትመን፣ አንቺም እውነቱን እመኝና አሳምነሽ አብርሽን አሳምኙ። እውነቴን ነው። ወንድ ልጅ ደግሞ ትንሽ ነገር ነው የሚበቃው። ማመን አለበት፣ ማመን አለበት ያለውን ነገር ከዚህ በፊት ምን አይነት ስህተት ተፈጥሮ እንደሆነ ንገሪው በቃ። ለምን አሁን አንቺና አብርሽ አንድ አካል አንድ አምሳል፣ አዎ አንድ አካል አንድ አምሳል ናችሁ። ስለዚህ በሁለታችሁ መሀል ድብብቆሽ እንዲፈጠር እኛም አንፈልግም። ይሄ ተመልካችን የሚያስከፋል ማለት ነው። ደግሞ ተመልካች እንዲያዝንባችሁ እንዳትፈቅዱ። እኔ የምለው እንደዛ ነው፣ እንዳትፈቅዱ ማለት ነው። ሁሉንም ነገር ግልጽ ንገሪው የተፈጠረውን ስህተት። እንግዲህ አበባ ይዘክና ብለሽም ከሆነ ያው ዳኒ ሰተት ብሎ መጥቷል። ቤታችንን አያውቅም አንቺ ባታሳዩ ብሎ በጣም ተቆጥቷል አብርሽ። አዎ ተደፈርኩ ብሎ ነው፣ ተደፈርኩ ብሎ ነው። እና መደፈር የለበትም። ደግሞ ጎረቤት አለ ለምን አላልሽም ብሎሻል። ለምን አላቀለጥሽውም? መቼም እዛን የሚያክል አፓርትመንት ላይ ቁጭ ብላችሁ ጎረቤት አይጠፋም እንዴ? ጎረቤት አይጠፋም። እውነቴን ነው። ውኡታ ተተሰማ ታላችሁ እንኳን የኢትዮጵያ ሕዝብ ማለት ዱላውን ይዞ ነው እየሮጠ የሚመጣው። ምን ተፈጠረ ብሎ ማለት ነው። በዚህ በኩል እኮ እኛ አንደኛ ነን። አሁን የሌሎችን ዜጋ አይታችሁ ተሆነ የፈለገ ቢጮህ የፈለገ ቢለቀስ ቢጨፈር እስከስ እስከስ እያለ ከበሮ ቢመታ ዞር ብሎ የዚህ ጎረቤትን ቤት አያይም አያይም። ስለዚህ አንቺ ደግሞ ማለት ነው እውነቱን ነው። እኔ አንዳንዴ ሳስበው እውነቱን ነው ብለሽ ጎረቤት መጥራት ነበረብሽ ማለት ነው። አሁን ምንድን ነው አብርሽ ሶፋ ላይ ቁጭ ብሎ አቶ ዳኒን ስላየው ተደፈርኩ ነው የሚለው ማለት ነው። ደግሞ ምን አለ? ቤትህ ስለሆነ ነው ያከበርኩ፣ እሺ ተከበርና ቁጭ በል አላለው። ጭራሽ በሰው ቤት ሄደክ እንዴ! ጭራሽ የሚስትክን ባል ልደበድብ ነው የፈለግከው? ይህ የማይደረግ ነው። የሚስት ባል ደግሞ አይመታም። እሷን ፍቅረኛ ናት፣ ሚስቴ ናት፣ ከዚህ በፊት ብዙ life አሳልፈናል እያልክ ነበረ። ስለዚህ ደግሞ አብርሽን ለመደብደብ ነበረ እና ቤትክ ስለሆነ ነው ያከበርኩክ እያልክ ነበረ። ቤቱ ባይሆን ምን ልታደርገው ነበረ? ልደበድበው ነበረ። ደግሞ በግድ ደስተኛ አይደለሽም ተአብርሽ ጋር እኔ ላስደስትሽ ለይምሰል ነው ከእሱ ጋር ቁጭ አልሽው ብሏታል። እንግዲህ ይሄ ነገር እንዴት ነው? እንዴት ደስተኛ ለመሆኗን አንተ በምን አወክ? እንዴት ተረዳክ? ደስተኛ ለመሆኗን ታዲያ ከዚህ በፊት ከአንተ ጋር ደስተኛ ተነበረች፣ ለምን ወደ አብርሽ መጣች? ከአንተ ደስታ ስላጣች አይደል እሷም ወደ አብርሽ ሄደችው መጀመሪያ። እና ምን እያልክ ነው? ምን እያልክ ነው? እውነቴን ነው። አቶ ማነክ ይሄ ማን ነበረ? ዳኒ ማለት ነው። ምን እያልክ ነው? ስለዚህ ትዳራቸውን አትበጥብጥ። አሁን እቺ ልጅ እንግዲህ ከቤት አባረራት። ያን ንብረት ያንን ሁሉ ስጦታ የሰጣትን እንኳን ሳይሰጣት ማለት ነው። ያየ ነው እንግዲህ ወገብ bag እንዲህ ተሸክማ ስትወጣ ነው ደረጃውን እንደው አለመውደቋና ለመሰበሯ ማለት ነው ብቻ። ስለዚህ ጥንቃቄ ልታረጉበት ይገባል ብዬ አስባለሁኝ ማለት ነው።
እንግዲህ ደግሞ ተከታዩን ክፍል ደግሞ እስከምትለቁልን በጉጉት ነው የምንጠብቀው። እንግዲህ ተከታዩ ክፍል ይመስለኛል ዳኒም ሩታም አብርሽም እንግዲህ ተስማምታችሁ ትመጣላችሁ ብዬ በጉጉት ነው የምንጠብቀው። አዎ ሰምታችኋል።